ያሰብነው በሰዓቱ ላይ ይህ አደጋ ይፈጠራል ምናምን ብለን ሳይሆን ከጎን ትልቅ ቆርቆሮ ቤት ልንሰራ ነበረ እቅዳችን። እንግዲህ ያኔ ህፃንም ብሆን እኔ በደንብ አስታውሳለሁኝ። እና በጎን ትልቅ ቤት ቆርቆሮ ልንሰራ እንጨት ቢስማር በባኮ ማለት ነው። ያው ኢትዮጵያ ውስጥ ካላችሁ ቆርቆሮ ቤት ነው እንግዲህ ዋናው። እየኖርን ሳስ ቤቱ መኖር ጀምረን እንግዲህ ቆርቆሮ ለመስራት እንጨት ቆርቆሮ ምናምን እያጠረቃቀምን እያለ ከዛም በኋላ ክረምት ገባ። የገባ ነው መስከረም ላይ ምናምን ነው። ያው አንድ አመት ራሱ አልኖርም፣ 9 ወር 8 ወር እንደኖር ክረምት ገባ። ያኔ ታስታውስ ከሆነ 2003 ላይ በጣም ብዙ ሰው ያለቀበት ነበረ። እንዲሁ በጎሊኖ ምልስም ያን ጊዜ በናዳ ብዙ ሰዎች አልቀዋል። እኛም ዘንድ እንግዲህ የተከሰተው በእኔ ላይ ነው። እንግዲህ ይህን ስነግራችሁ በዛን ሰዓት ክረምት ሲገባ በዛን ሰዓት ደግሞ ነሐሴ 17 እሁድ ለሰኞ ነው አደጋው የተፈጠረው። ያን ጊዜ ታዲያ ምን ተፈጠረ ታላችሁ? ሮመዳን ጁምአን ጀምረን እሁድ ሶስተኛ ቀናችን ነበርና የእናቴ ትንሽ ትንሽ ናት፣ የ10 ዓመት የ9 ዓመት አካባቢ ናት እና ልታስፈጥረን ሮመዳን ስለነበረ ሮመዳን ልታስፈጥረን እቤታችን መጥታ ነበር ያን ጊዜ ያደረችው። የሚገርም ነገር እና ያን ጊዜ ላወራው ብር ራሱ ይጨንቀኛል። ያን ጊዜ ማታ ስንጫወት አምሽተን ከሙሉ ቤተሰቦች ጋር በፍቅር ስንጫወት ስንደባደብ፣ እንደ ዛሬው ቲቪ የለም የለ፣ እርስ በርሳችን ነው የምንጫወተው። ስንጫወት አምሽተን ተኛን። ከዛም በጣም ቀውጢ የሆነ ዝናብ መጣ። በጣም ከባድ ዝናብ ነበር። በጣም ከባድ ዝናብ እየዘነበ እያለ ሲዘንብ አምሽቶ አባራና እንግዲህ ጦም አሳር ደረሰ። ያው ኢትዮጵያ ውስጥ 9 ሰዓት 8 ሰዓት ነው ጦም የሚታሰረው እና እዛን ሰዓት ላይ ተነስተው family ዎች ያው አባትና እናቴ ማለት ነው፣ ሌሎቻችን ህፃንና አንጾምም በዛን ሰዓት እና አስረው ተኛን። መልሰው አስረው እኛ አናስርም በሰዓቱ ጠዋት ነው የምንበላው ብለን እኛ እነሱ አሰሩና እናቴ ከኛ ጋር ገደም አለች። Father ደግሞ ቤቱን ልሰላለው ዙሪያውን ብሎ ወደ ውጭ ወጣ ከቤት ማለት ነው። እና ወጥቶ ያለ አጋጣሚ እኔ ሽንቴ መጣ ብዬ አላህ ተረፍ ሲለኝ እንግዲህ ከዛ ጉድ ሽንቴ መጣ ብዬ ሽንቴን ወጥቼ ሸንቼ ታውቁ ከሆነ ከምሰሶ በላይ መደብ የሚባል አለ። እዛ ነበር ሁላችንም እንግዲህ ስድስታችንም የተኛ ነው። ከምሰሶ በታይ ደግሞ ከምድጃው አጠገብ እዛና እዚህ ያው ሰኞ መደብ ይባላል እና እኔ ተነስቼ ሰኞ መደቡ ተኛሁኝ። እንደ አላህ ውጣ ሲለኝ ማለት ነው። እዛ ሰኞ መደቡ ተኝቼ ያለ እንግዲህ ዝናቡ መልሶ መጣና ዝናቡ እየበረታ ሲሄድ ንጋት ላይ 10 ሰዓት አካባቢ ነው። ቀኑ ሰኞ ቀን ነው። እንግዲህ ንጋቱ አካባቢ ላይ አባቴም በውጭ ነበርና ቦታውን እየሰለለ አጋጣሚ ደግሞ ሰዓዳ ባለፈው በቪዲዮ ያያችኋት እህቴ በብርድ ልብሱ ስተኛ በጣም ትጠቀለል ነበርና ተጠቅላ እንዳለች በዛን ቅጽበት ናዳው ተናደ። ከቤታችን በላይ ያለው ተታ እንዳለ ሙልቅቅ ብሎ መጥቶ ቤቱን ሲጫነው ቤቱ ሊሸከመው አልቻለምና ምርግቱ ከዛ ምርግት ያለው ተፈንቅሎ እዛ ሲያርፍ በዛን ሰዓት ሰማይ ለሆን መሬት ለሆን ምን እንደተፈጠረ ምን እየተፈጠረ እያለ እንኳ ምንም ማወቅ አልቻልኩም። ብቻ ግን አንድ ድምፅ ይሰማኝ ነበር። እናቴ ትጮህ ነበር፣ እባካችሁ ድረሱልን እያለ ትጮህ ነበር በሰዓቱ። ግን አላህ ያመጣው ስለሆነ ሰው ምንም ሊያደርገው አልቻለም እና በዛን ቀን እናቴን፣ ወንድሜን፣ እህቴን እንደውም ደግሞ የእናቴን እህት ትንሿን አክስቴን አራቱን ቤተሰቦችን በአንድ ቀን አጣኋቸው። ታዲያ ከዚህ በላይ የሚያም ነገር ታዲያ ምን አለ? ያን ሰዓት 12 ዓመቴ ነው። በጣም አዘንኩ፣ ተስፋ ቆረጥኩ። በዛ እድሜ እናቴን አጥቼ ወንድሜን ይህ ሁሉ በላ ወረደብኝ። አባቴም ተስፋ ቆረጠ። የተረፈችው እህቴ አጋጣሚ በብርድ ልብስ ተጠቅላ ስለነበረ ብርድ ልብሱን ሲስቡት አብራ ውልቅ ያለ ጭቃ ስለነበረ በሰዓቱ አልሐምዱሊላህ እህቴን ስላተረፈልኝ አላህን አመሰግነዋለሁ። አልሐምዱሊላህ እህቴ ስለተረፈችልኝ አሁን አለኝታዬ ሁለ ነገሬ እህቴ በጣም የምወዳት እህት አለች ሳዳ። እንደውም የዛሬ 8 ወር 9 ወር አካባቢ ጅዳ ኩርኔሽ አካባቢ ላይ በቪዲዮ ይዣላችሁ ወጥቼው ነበርና በቃ መጽናኛ የሁሉ ነገሬ ናትና እሷ ተረፈችልኝ። አልሐምዱሊላህ። እና የሁሉ በላ በ12 ዓመት የደርሶብኝ ከዛም ተስፋ ቆርጠን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ፣ ያው እኔ ብዙ ጊዜ ስራዎቼን share አድርጉልኝ ብዬ አልጠይቃችሁም፣ ግን ይህን ቪዲዮ share እንድታደርጉልኝ በአክብሮት እጠይቃችኋለሁ። የአብዛኞቻችሁ ጥያቄ ነው። ወሎ አካባቢ ተፈናቃዮችን በተመለከተ ድምፅ ሁንልን ብላችሁ ብዙ ጊዜ ጠይቃችሁኛል። እኔ ኢንሻአላህ ሁሌም ለህዝቤ፣ ለወገኔ እናም ለኢትዮጵያ በሙሉ ድምፅ እሆናለሁ። ያው በስራ ምክንያት ነው የጠፋሁት። ይህን ቪዲዮ share እንድታደርጉልኝ የምጠይቅባችሁ ምክንያት በቀላሉ ለሚመለከተው አካል ባጭሩ እንዲደርስልን ነው። እንደምታውቁት ኢትዮጵያ ያለችበት ሁኔታ በተለይ ጦርነት ያለበት አካባቢ ምንም ደስ የሚል ዜናዎች የሉም። በተለይ የንጹሐኖቹ ሁኔታ ወገኖቻችን በተለይ ወሎ አካባቢ ያሉት ወልዲያ፣ መርሳ፣ ሀራ፣ ቆቦ፣ አላማጣ እና ጦርነት ያለባቸው አካባቢዎች የውሃ እና የምግብ እናም የኔትወርክ የሕክምናን ጨምሮ እጥረት እንዳለ ሁላችንም እናውቃለን።
አሁን ምሳሌ እንደ ስኳር፣ ደም ግፊትና ሌሎች አይነት በሽታዎች ሳይቋረጡ መድኃኒት መወሰድ ያለባቸው በሽታዎች እንዴት ሊቋቋሙት ይችላሉ? እንደዚህ አይነት በሽታዎች አንድ ቀንም ሆነ አንድ ሰዓት ሲያልፍ የማያስታግሱ ናቸው። ምግብ እጦት ለራሱ ትልቅ በሽታ ነው። ስንት አዛውንቶች፣ ስንት ህፃናት እና የዕለት ጉርስ ያላቸው አሉ። እንዴት ሆኖ ይሁን? ይሄ ጊዜ ያልፋል፣ ማለፉም አይቀርም። ግን ትተናቸው የመጣነው ቤተሰቦቻችንና ወገኖቻችን ካጣናቸው ለእኛ ቅንጣት ያክል ዋጋ የለውም። እኔም እርግጠኛ ነኝ የወልዲያ፣ የመርሳ፣ የቆቦ፣ የሐራና የአካባቢዋ ወጣቶች ቤተሰቦቻቸውን እና ወገኖቻቸውን ለማገዝ ዝግጁ ናቸው። አብዛኞቻችን ከእናት ከአባት፣ ከወንድም ከእህት፣ ከዘመድ አዝማድ ርቀን ተበታትነን ነው ያለነው። ነገ አዲስ ዘመን ነው። ለእኛ ግን እንደተለመደው ነግቶ የሚመሽ ካለፉት ጊዜያቶች በምንም አይለይም።
ቢያንስ የመንገዱን ሁኔታ መንግስት እንዲያስተካክል፣ ወገኖቻችንን ከረሃብና ከጥማት የምናተርፍባቸውን ሁኔታ እንዲያመቻችልን እንጠይቃለን። ከጦርነቱ በላይ በአሁኑ ጊዜ የሚያሰቃያቸው የስንቅ እጥረት ነው። ህፃናትና አዛውንቶችን ይዘው ነው ያሉት። እኛም በዳር ያለነው አቅማችን በሚፈቅደው እነሱን ለመርዳት ዝግጁ ነን። የተለያዩ እርዳታዎች ከውጭ የተሰበሰቡ እየተዋጡ ነው በአሁኑ ሰዓት ያለው። ይህን እርዳታ በቶሎ ለወገኖቻችን እንዲደርስ የሚመለከተውን አካል የመንገዱን ችግር መፍትሄ እንዲያደርግልን ማሳወቅ አለብን።
ሰላምና መረጋጋትን እንዲሁም እድገትን ለኢትዮጵያ እመኛለሁ። ኢትዮጵያ ለዘላለም ትኑር።
አላህ ለህዝቤና ለወገኔ ድጋፍ ይሁናቸው። ይህን ጊዜ አልፎ ሰላማችን ሰፍኖ የምናይ አላህ ያድርገን። ስላዳመጣችሁን እናመሰግናለን።
የተወሰነ ገለጻ ላድርግላችሁ ስለ ውሸቱ ማለት ነው። ከተወሰኑ ጊዜያቶች በፊት ሳዳት ከማል ዩቲዩብ ላይ፣ ቴሌግራም ላይ፣ ፌስቡክ ላይ አዘጋጅቶ ያሰራጨው አንድ ቪዲዮ አለ። ይሄ ቪዲዮ ምንድነው የሚያጠነጥነው? በሼክ ዑመር ላይ ነው። እንግዲህ በሳቸው ላይ ነው ይህንን ውሸት የዋሸው ማለት ነው። By the way ለምንድነው ሰዎች በሰዎች ላይ የሚዋሹት ከተባለ መልሱ እጅግ በጣም ቀላል ነው። ከዚህም በፊት አስረድቻችኋለሁ። ለምሳሌ የመካ ከሃዲያን በረሱላችን አለይሂ ሰላቱ ወሰላም ላይ ማስረጃ ማምጣት ሳይችሉ ሲቀሩ፣ ያሉበት እምነት ሙሉ ለሙሉ ውሸት መሆኑን ረሱላችን አለይሂ ሰላቱ ወሰላም ለሰዎች ይፋ ሲያደርጉባቸው ያላቸው አማራጭ እንግዲህ በሳቸው ላይ መዋሸት፣ ሰዎችን ከሳቸው ማራቅ ነው። እብድ ናቸው ብለዋል፣ ውሸታም ናቸው ብለዋል፣ ወይንም ደግሞ ሌሎችም ስሞችን ተጠቅመዋል። ድግምተኛ ናቸው ብለዋል። ብዙ ውሸቶችን ዋሽተዋል ማለት ነው። አሁንም ድረስ የመካ ከሃዲያንን ሱና የሚከተሉ በጣም ብዙ ሰዎች አሉ። ለምሳሌ አንዱ ሳዳት ከማል ነው። ሳዳት ከማል በሼክ ዑመር ላይ ማስረጃ ማቅረብ ሳይችል ሲቀር፣ እሳቸው ጋር ፊት ለፊት ገጥሞ ቁጭ ብሎ በደንብ ያው እውቀት ስለሌለው መነጋገር ሳይችል ሲቀር ያለው አማራጭ ምንድነው? ተከታዮቹ አይናቸውን ጨፍነው፣ የሱ ተከታዮች አይናቸውን ጨፍነው ጆሮአቸውን ዘግተው እንደሚከተሉት ስለሚያቅ፣ ሳዳት ከማል እዚህ ጋር የተናገረው እውነት ነው ውሸት ነው ብለው እንደማያረጋግጡ ስለሚያቅ ድብን ያለ ውሸት፣ ትልቅ ውሸት በሼክ ዑመር ላይ መዋሸትና ተከታዮቹ ሼክ ዑመርን እንዳይሰሙ መዝጋት ነው ማለት ነው። ይሄ እንግዲህ የማን ሱና ነው? የመካ ከሃዲያን የድሮ እንግዲህ የእነ አቡ ጀህል የነሱ ሱና ነው ማለት ነው። አሁንም ድረስ እሱም ተከታዮቹም እየተከተሉት ያለ የነሱ ሱና ነው። እና ዛሬ ይህንን ውሸት ነው እንግዲህ ይፋ የምናደርገው። እንዳልኳችሁ ይህንን ውሸት ካዩ በኋላ ተከታዮቹ ምን ይላሉ? እውነት ውሸታም